የህዝብ እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅቴ አብሬ ቆይታ የማደርገው ከአቶ ኡስማን ሱሩር ጋር ነው። አቶ ኡስማን ሱሩር የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ናቸው። እንዲሁም ደግሞ በደቡብ ክልል በስልጤ ዞን ላንፉሮ ምርጫ ክልል ብልጽግናን ወክለው የሚወዳደሩ የምርጫ እጩ ናቸው። ከእሳቸው ጋር የማደርገውን ቆይታ አብራችሁን በመቆየት እንድትከታተሉ ከወዲሁ ጋብዛለሁ። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬ ቆይታ አድርጋለሁ። አቶ ኡስማን ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ጾም እንዴት ይዞታል?
ጾም መልካም ነው እንግዲህ አልሐምዱሊላህ በጣም ጥሩ ነው።
እሺ፣ ያው እንግዲህ እርስዎን ዛሬ ሳገኝ ከሁለት አቅጣጫ አንጻር ነው ቆይታ የምናደርገው። አንደኛው እርስዎ ብልጽግናን ወክለው ለምርጫ ይወዳደራሉ። እሱ አንድ ራሱን የቻለ አንድ ጉዳይ ነው። በጎንዮሽና በዋናነት ደግሞ ከዚህ ከህብረት ስራ ድርጅት ጋር በተገናኘ ኤጀንሲያችሁ ምን እየሰራ ነው የሚለውን የምንመለከት ነው የሚሆነው ማለት ነው። እንደ መጀመሪያ የመነሻ ጥያቄ አንድ ነገር ላቅርብልዎት። እንደ ህብረት ስራ ኤጀንሲ የስራ ኃላፊነቶና ብልጽግናን ወክሎ እንደሚወዳደር አንድ ግለሰብ በአዲስ አበባ ከተማ እየተስተዋለ ያለው የኑሮ ውድነትን እንዴት ይመለከቱታል? ምንጩ ምን ይመስሎታል?
መልካም አመሰግናለሁ። እንግዲህ እኔ የአዲስ አበባ የኑሮ ውድነት ጉዳይ ያው ከእለት ወደ እለት የኑሮ ውድነቱ እየጨመረ የመጣበት እየሄደ ነው ያለው። ይህን የኑሮ ውድነት ለመፍታት መንግስት እያደረጋቸው ያሉ ጥረቶች አሉ። እንዲሁም ህብረት ስራ ማህበራት ደግሞ እየሰሯቸው ያሉ ስራዎች አሉ። የኑሮ ውድነቱ ግን ተጨባጭ ነው፣ ያው የሚታይ ነው። ሁለቱ ይሄ የኑሮ ውድነት ሁለት ገጽታ አለው በእኔ እይታ። ያው እኔም እየኖርኩት ስለሆነ ዝም ብዬ ወረቀት ላይ የተጻፈ ማወራው ሳይሆን እኔም እለት ተዕለት ምኖረው እንደ አንድ ህብረተሰብ አካል ሸምቶ እንደሚያድር ሰው የምናያቸው ችግሮች አሉ። እነኚህ ችግሮች ሁለት ነገር አላቸው። አንደኛው የዚህ የገበያ ስርዓቱ ጤንነት ጉድለት፣ አጠቃላይ የገበያ ስርዓቱ የግብይት ስርዓቱ ጤናማ አይደለም ማለት ጥቂቶች ምንም ሳይደክሙ ሳይለፉ የሚከብሩበት ነው። ግልጽነት የጎደለው ነው። ስለዚህ ይሄ አንዱ ችግር ነው። ዋናው ችግር እንደውም አብይ ችግሩ እሱ ነው ብሎ መውሰድ ይቻላል። ለምን ይሄን አልክ ብትለኝ ምናልባት ታስታውስ ከሆነ ከአንድ ወር ተኩል በፊት የጤፍ ዋጋ 5700 almost የካቲት ጥር መጨረሻ አካባቢ የነበረው ሁኔታ በጣም አሳሳቢ ነበር። ምንድነው ይሄንን ያናረው የግብርና ምርቶችን ብለህ ስትወስድ ለግብርና ምርቶች የዋጋ ንረት ማለት እንግዲህ የዋጋን መጨመር ተፈጥሯዊ የሚያደርጉ ነገሮች አሉ። ተፈጥሯዊ የሚያደርጉ አንደኛው አቅርቦትና ፍላጎት ሳይጣጣም ሲቀር፣ ሁለተኛው የማምረቻ ወጪ ከፍ ብሎ ሲገኝ ከወትሮ ከነበረው ዋጋ ከፍ ሊል የሚችልበት እድል ይፈጠራል። ነገር ግን ባለፈው ዓመት ምንም እንኳ ኮቪድ ቢኖርም እንደ ሀገር እንደውም ኮቪድ ለግብርና እኔ እድል ነበር ብዬ ነው የምለው። ለምንድን ነው እድል ነበር ብዬ የምለው? የአንድም ማሳ ጦም አያድርም ተብሎ ከክቡር ጠቅላይ ሚኒስትራችን ጀምሮ ስር ነቀል ንቅናቄ ተካሂዶ የከተማ ግብርና ተጨማሪ ማሳ ተጨማሪ ይሄ በየጓሮ አትክልት እንዲመረት ተደርጎ በተለይ በገጠር ያለው አርሶ አደር አካባቢ የነበረ ማሳ ተሟጦ ለማረስ ለመዘራት እድል አግኝቷል። ሁለተኛው ከፍተኛ የሆነ ግብዓት ቀርቧል። የተለየ ትኩረት ተሰጥቶት ይሄን የሚመሩ የግብዓት አቅርቦቱን በተለይ ማዳበሪያ፣ ምርጥ ዘር የሚቀርብበትን ስርዓት የሚመሩ አካላት በተቀናጀ መንገድ እኔም አንዱ ስለሆንኩ ማለት ነው እዛ ውስጥ። ሶስተኛው ሜካናይዜሽን ከፍተኛ ቁጥር ያላቸው የሜካናይዜሽን መሳሪያዎች ገብተዋል። አራተኛው መስኖ እንዲመረት ምናልባት በታሪክ ታይቶ የማይታወቅ 12 ቢሊዮን ብር ለመስኖ ሴክተር ሀብት ተመድቦ ስራ የተጀመረበት ጊዜ ነው የነበረው። እነዚህ ነገሮች ተደምረው ለግብርና ምርት እድገት ተጨማሪ ምርት ለማምረት እድል ናቸው። ነገር ግን ገበያው ስትመጣ ዋጋው የትየለሌ ነው። ይሄ ደግሞ ዋጋ ታች አርሶ አደር ጋር ያለ ብለህ ስትል የለም፣ አርሶ አደር ያንን ገንዘብ እያገኘ አይደለም። ስለዚህ ይሄ የዋጋ ንረት መሰረታዊ መንስኤው የአቅርቦት ችግር፣ የምርት ችግር ሳይሆን የንግድ ስርዓቱ የጤንነት ጉድለት፣ የገበያ ስርዓቱ በሽተኛ መሆን ጋር ተያይዞ የመጣ ችግር ነው። ያን ችግር ለመፍታት እንግዲህ ምን ተደረገ ብለህ ብትለኝ፣ መንግስት የከተማ አስተዳደሩ በወሰደው እርምጃ ለምሳሌ ህብረት ስራ ማህበራት አንዱ የገበያን ማረጋጋት ስራ ለህዝቡ አምራቹን ከሸማቹ ጋር በቀጥታ በማገናኘት ዋናው ስራቸው ይሄ ነው። So እንግዲህ ሙሉ አቅማቸውን ተጠቅመው እንዳይሰሩ ችግሮች አሉባቸው። አንዱ ችግር ፋይናንስ ነው። ሁለተኛው ችግር የመጋዘን በቂ ምርት አከማችተው ማቅረብ እንዳይችሉ መጋዘን ችግር አለባቸው። ግን የመጀመሪያውን ችግር የከተማ አስተዳደሩ 500 ሚሊዮን ብር ከዚህ የተዘዋዋሪ ብድር ፈቀደ። ፈቅዶ immediately እነኚህ ማህበራት ከአምራች ማህበራት ጋር ትስስር ፈጥረው እንግዲህ በመቶ ሺዎች የሚቆጠር እህል በሁሉም አቅጣጫ የገባበት ሁኔታ ሲፈጠር አሁን አይተኸዋል። ገበያው ወደ ትክክለኛ ቦታው በአንጻራዊ ወርዷል። በተለይ የግብርና ምርቶች ስታይ ወርዷል። ሽንኩርት፣ ቲማቲምን ደግሞ ስታይ even አሁን አርሶ አደሩ ዋጋ አጣ ብሎ ደግሞ ሌላ ሮሮ አለ፣ በተቃራኒው ማለት ነው። ስለዚህ ይሄ ምንድነው ልልህ የፈለግኩት የኑሮ ውድነቱ መሰረቱ የአቅርቦትና ፍላጎት አለመጣጣም ሳይሆን ንግድ ስርዓት ውስጥ ያለ ችግር ነው። ሁለተኛ ደግሞ የተለያዩ አካላት የተለያየ ፍላጎት ያላቸው አካላት አሉ። ይሄ ጤንነቱ ታውኮ እንዲሄድ የሚፈልጉ አካላትም አሉ። የነኚህ አስተዋጽኦ የራሱ የፈጠረው ችግር አለ። ሌላው ደግሞ ከውጭ የሚገቡ ምርቶች እነሱ ጋር ስታይ የጥረትም ጉዳይ አለ። በተለይ ከውጭ ምንዛሪ ጋር የሚያያዝ።
ምናልባት እናነሳቸዋለን እነሱን ነገሮች። ሁለት ነገር ላንሳ አሁን እርስዎ ባነሱልኝ ነገር። አንደኛው የኮቪድ ወቅት ለግብርናው እድል ነበር የሚል ነገር አንስተውልኛል። እንግዲህ የተበጀተው በጀትንም በርካታ ነገር ጠቅሰዋል። ያን እንደሚገባ በእድልነቱ ተጠቅመዋል ያ ሴክተር? ምክንያቱም ለምሳሌ ውድነትን ለመከላከል ምርትን በብዛት አምርቶ ወደ ገበያ ማስገባት አንዱ ጤናማ የሚባለው ነገር አንደኛው ነው። ከዚህ በፊት እኛ ብር በማተም ችግራችንን ለመቅረፍ እንሞክር የነበረው እሱ ነገር በበቂ ሁኔታ ገበሬው ምርቱን አምርቷል የሚለውን አንድ ጥያቄ ላነሳለሁ ትፈልጋለሁ። አከታትለው እንዲመልሱልኝ ደግሞ ቅድም የዚህ ከተፈጥሯዊ ምክንያት ይልቅ ሰው ሰራሽ ምክንያቱ የኑሮ ውድነቱን ጨምሮታል የሚል ነገር አንስተውልኛል። የዛሬ ዓመት ገደማ ላይ አንድ ዜና ወጥቶ ነበረ። ምንድነው? በአዲስ አበባ በአራቱም አቅጣጫ ላይ የገበያ center ኦች ለአርሶ አደሮች ገበያ ተዘጋጅቶ ከየትኛውም አቅጣጫ የሚመጣ የሚያስረክብበትና የተሻለ ተጠቃሚ የሚሆንበት፣ ይሄ መሀል ላይ ያሉትን አላስፈላጊ ሰንሰለቶችም ሊያስቀር የሚችል ይመስለኛልና እሱ ዜና ሆኖ አስገርሞ በዛው ልም ብሎ ጠፋ። እሱ የደረሰበት ምክንያት ምንድን ነው?
መልካም፣ እንግዲህ የመጀመሪያ ጉዳይ የምርቱ ጉዳይ ነው። ምርቱ ተመርቷል ወይ፣ ለምርቱ ገበሬ ውስጥ ትክክለኛ ዋጋ ያገኛል ወይ ያልከው ጉዳይ ያው በተነጻጻሪ በተለይ አሁን እኔ በምመራው ሴክተር ህብረት ስራ ማህበራት ባሉበት ገበሬው በአንጻራዊ ያመረተው ምርት፣ እንግዲህ የህብረት ስራ ማህበራት ዋናው ተልዕኳቸው የግብርናን ምርትና ምርታማነት ማሳደግ፣ ግብርናን ማዘመን፣ ለዚህ የሚሆን ቴክኖሎጂ ማቅረብ ዘንድ ምርቱ ሲያድግ ላደገው ምርት ገበያ መፈለግ ነው። ገበያው የሀገር ውስጥ ገበያ፣ የውጭ ገበያ። የሀገር ውስጥ ገበያውን እንግዲህ ባሉበት አካባቢ በአጠቃላይ በሀገር ውስጥ ከክልል ክልል፣ ከዞን ዞን፣ ከወረዳ ወረዳ ወርደው ወስደው ምርታቸው መሸጥ ነው፣ ነፃ በሆነ መንገድ ማለት ነው። ስለዚህ ከዚህ አንጻር ማህበራቱ የህብረት ስራ አባላት የሆነው አርሶ አደር በተነጻጻሪ ለምርቱ በትክክልም ፍትሐዊ የሆነ የገበያ ዋጋ እንዲያገኝ እድል አግኝቷል። ጥሩ ነው ብሎ መውሰድ ይቻላል። ነገር ግን ያ የተመረተው ምርት በሙሉ ወደ ከተማ ለመምጣት፣ ወደ ምርት የግብርና ምርት የሚያቀነባብሩ ኢንዱስትሪዎች ለመሄድ በወቅቱ ተሰብስቦ ተከማችቶ ተደራጅቶ ከመሄድ ጋር እጥረቶች አሉ። እጥረቶቹ አንደኛው እጥረት ያው የምርቱን አሰባስቦ ወደ ገበያ ለመውሰድ ከአባላት ለመሰብሰብ ምርቱን የፋይናንስ እጥረት አለባቸው ህብረት ስራ ማህበራት። ሁለተኛው በቂ የሆነ መጋዘን የላቸውም። ሶስተኛው by the way የዘመነ አሰራርና አስተሳሰብ በዘመናዊ ስርዓት ሊመራ የሚችል ሁሉም በሚባል ደረጃ ማህበራቱ በባለሙያ ከመመራት ጋር ተያይዞ ችግሮች አሉ። ይሄን ለመፍታት እየሰራናቸው ያሉ ስራዎች አሉ። ውጤትም እየመጣ ነው። መና አይደለም፣ ብዙ ውጤቶች አሉ። ግን ሁሉም ማህበራት በሰለጠነ ሰው ኃይል ተመርተው ቢሆን ኖሮ፣ ዘመናዊ አሰራር ተክለው በቢዝነስ አስተሳሰብ ቢመሩ አሁን የምናያቸውን ችግሮች ከስር መሰረታቸው መናድ ይቻላል። ስለዚህ እዛ ጋ ችግሮች አሉ። እነኚህ ችግሮች ለመፍታት እየተሰሩ ያሉ ስራዎችም አሉ። ውጤትም መጥቶባቸዋል። አንደኛው እንግዲህ ያው የህብረት ስራ ማህበራት ምርታቸውን ካደራጁ በኋላ ከሌላው ከንግዱ ማህበረሰብ ጋር በተቀናጀ መንገድ አብሮ ለመስራት፣ የግብርና ምርት ከሚያቀነባብረው አካል ጋር አብሮ ለመስራት የገበያ መሰረተ ልማት በጣም ወሳኝ ነው። በተለይ እንደኛ ሀገር ላለ የንግድ ስርዓቱ ጤናማ ላልሆነበት፣ የግብይት ስርዓቱ በጣም ብዙ ውስብስብ ነገር፣ ምንም እሴት የማይጨምር አካል ነው የሚጠቀመው። ከለፋው አመት ሙሉ ወይም 6 ወር ሙሉ ከለፋው አርሶ አደር ይልቅ ምንም value add የማያደርግ፣ እሴት የማይጨምር በመሀል ያለ አካል ነው ትልቁን ትርፍ የሚያጋብሰው። ይሄ ትርፍ በማን ኪሳራ ነው? በአምራቹ ኪሳራና በሸማቹ ኪሳራ ማለት ነው። So ይሄንን መቁረጥ የሚቻለው አምራቹ ከሸማቹ ሊገናኝ የሚችልበት platform ወይም ስርዓት ስታበጅ ነው፣ አሰራር ስታበጅ ነው። ከዚህ አሰራር ውስጥ አንዱ እንግዲህ መዲናችን ያው ከ2 ዓመት በፊት በኤጀንሲያችን ከአዲስ አበባ ህብረት ስራ ኤጀንሲም ንግድ ቢሮም ጋር በመነጋገር ክቡር አቶ ኢንጂነር እንዳወቅ በነበሩበት ሰዓት ለቀድሞ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ቀርቦ እሳቸውም በጣም ይሄ ጥሩ ስራ ማለት የአምራቹንም ችግር ሊፈታ የሚችል፣ የሸማቹንም ችግር በዘላቂነት ሊፈታ የሚችል፣ ሌሎች በገበያ ተዋንያንንም ጭምር ችግር ሊፈታ የሚችል ስራ ነው፣ እንሄድበታለን ተብሎ ወደ ተግባር ለመቀየር የተሞከረ ነገር ነበር። ማለት የአዲስ አበባ መግቢያ አራት በሮች ላይ፣ አራት ዋና ዋና በሮች ላይ ሰፋ ያለ የግብይት ማዕከላት ተበጅተው ልክ አሁን እዚህ ላፍቶ አካባቢ ክብርት ከንቲባ ወስነው በአንድ ወር በአንድ ወር ተኩል የተሰራ አይተዋል። የሱ ግን ከሱ የዘመነ ትንሽ ሰፋ ያለ ላቅ ያለ ደረጃ ያለው የገበያ ማዕከል እንዲገነባ already ፕሮጀክቱ ቀርቦ የሆነ ርቀት ተሄዶ ነበር። የቱ ጋር ታንቆ እንደቀረ አላውቅም። እንግዲህ እኛ ሀሳቡን ያቀረብነው፣ ሀሳቡ ቅቡልነት አግኝቷል። Even እኔ ሀሳቡን ያመጣ ነው እኛ ከጃፓን ነው። ቶኪዮ ላይ ይሄ ስራ ይሰራበታል። ሆላንድ ላይ ይሰራበታል። አሜሪካ እነ ፊላደልፊያ ላይ፣ ደቡብ አፍሪካ እነ ጆበርግ ላይ፣ የተለያዩ ሀገሮች ላይ ስራው ይሰራበታል። ምንድነው ፋይዳው ካልክ አምራቹ ህብረት ስራ ማህበራትም ይሁኑ መካከለኛ ይሄ commercial farmers የሚባሉት ወይም ከፍ ያለ እርሻ ያላቸው ገበያ ተኮር ነው እና እነኚህ አካላት ምርታቸውን አምርተው fresh የሆነ ምርት ቀጥታ ያለምንም እሴት ሰንሰለት።
ገበያ ተኮር
እንግዲህ ይሄ ገበያ ስርዓት ሲበጅ ምን አብሮ አለ? ሎጂስቲክስ አለ። ይሄ የትራንስፖርት አገልግሎቱ፣ ትራንስፖርቱ የደረቅም የፍራፍሬም የአትክልትም የእንስሳትና እንስሳት ተዋጽኦችም ጭምር የሚይዝ ነው። ማለት እንትኑ ፓኬጁ ብዙ ነገሮችን የያዘ ነው። ይሄ ማለት የሚያመርተው አርሶ አደር ቀጣይነት ባለው መልኩ ያንን የሚፈለገውን ምርት የእሱ ጭንቀት የሚሆነው ማምረት ብቻ ነው የሚሆነው። ማለት ምርታማነት የማሳደግ ጉዳይ ነው የሚሆነው። ለምን ገበያ already አለ። እዛ ላይ ያሉ የገበያ ተዋንያን የሚመሩት የሚያስተዳድሩት የተለያዩ አካላት ናቸው። So ምናልባት እንግዲህ ውስጡ ላይ ያው አንዱን መፏፏት አንዱን ደግሞ የማቀጨጭ አይነት ተደርጎ ታስቦ ይሁን አላቅም፣ ብቻ ያው ቆሟል። I think ብልጽግና ይሄን ጉዳይ ይዞት ይቀጥላል የሚል ሀሳብ አለኝ። ምክንያቱም የገበያ ማዕከላት እንዲገነቡ የሚል አቅጣጫም አለ። የገበያ ማዕከላት not አዲስ አበባ ብቻ ሳይሆን በሌሎቹም የክልል ከተሞች፣ የዞን ከተሞች ተጀምሯል። ለምሳሌ ኦሮሚያ ላይ አዳማ፣ ትላልቆቹ ከተሞች ጅማ ጀምረውታል። ቦታ መስጠት 20 ሺህ 30 ሺህ ካሬ ሜትር ሰጥተው ቀጥታ አምራቹ እዛ ወስዶ ሊገበያ የሚችልበት፣ ማለት የግብርና ምርትን ከሚያቀነባብሩም ይሁን በችርቻሮ ወስደው ሊሸጡ ከሚችሉ አካላትም ይሁን ቀጥታ በችርቻሮ ደግሞ ለዕለት ተዕለት ፍጆታ የሚፈልጉ ሁሉም አካላት ነው እዛ መጥተው የሚገዙት። ምናልባት ይሄንን ሀሳቡን በደንብ ሰዎች መረዳት አለባቸው። ምን ማለት ነው ይሄ የገበያ ማዕከል ሲገነባ እነማንን ነው ተጠቃሚ የሚያደርገው የሚለው ነገር በደንብ ሀሳቡም ሰፋ ተደርጎ መታየት አለበት። I hope እስካሁን ባለው ሁኔታ ያው ለውጦችም ስለነበሩ የአመራር ለውጦች ለምን እንደቆመ እንግዲህ እኛ
ምናልባት ክትትል አላረጋችሁም? በእናንተ ኤጀንሲ አማካኝነት ሀሳቡ ጥሩ ከሆነ፣ የተለያየ ዓለም አቀፍ ተሞክሮ ካለው፣ በተጨባጭም ደግሞ የአርሶ አደሩን በተለይ ይሄ መሀል ላይ ያለውን ሰንሰለት የሚበጥስ ሆኖ ከተገኘ ክትትሉ ላይ ምን ያህል ሰርታችኋል?
እኛ እየተከታተልን ነው። እየተከታተልን ነው ስልህ ምንድን ነው እንግዲህ ሀሳቡ ባለቤቶቹ እኛንን፣ ሀሳቡ ከየትም ይምጣ ዋናው ነገር ለሀገር ለሕዝብ ይጠቅማል ወይ ነው። ከየት ይምጣ? እኔ እንግዲህ የህዝብ አገልጋይ ነኝ፣ የመንግስት ሹመኛ ነኝ፣ የህዝብ አገልጋይ ነኝ። መንግስት የመንግስት ህዝብ ለማገልገል ነው ቁጭ ያለው። እንግዲህ ይሄንን ይዘውት የነበረው ክቡር ከንቲባ ታከለ ኡማ ናቸው። የሚከታተሉት የነበረው በባለቤትነት ኢንጂነር እንዳወቅ ነበሩ። ከዛ ደግሞ የህብረት ስራ ኤጀንሲ የነበሩ ሰዎች አሉ፣ አዲስ አበባ ህብረት ስራ ኤጀንሲ። ምክንያቱም እኛ ሀሳቡን አምጥተን ከሸጥን በኋላ ከዛ በኋላ ጉዳዩ የአዲስ አበባና የፌዴራል ነው። ፌዴራል ለምንድን ነው? የግብርና ምርትና ምርታማነት የማሳደግ ጉዳይ የፌዴራል መንግስት ጉዳይ ነው። ምክንያቱም ይሄ ሁለቱን አካል ነው የሚጠቅመው። በነገራችን ላይ አምራቹን የሚጠቅም ነው፣ ሸማቹን የሚጠቅም ነው እና አጠቃላይ ሀገርን ይዞ የሚወጣ ጉዳይ ነው። ለምን አዲስ አበባ ጀምረ ነው ነገ ወደ ሐዋሳ፣ ወደ መቀሌ፣ ወደ አዳማ፣ ወደ ድሬዳዋ፣ ወደ ጅጅጋ፣ ወደ ሌሎቹም ከተሞች የምንወስደው ልምድ ስለሆነ ማለት ነው። ወደ ባህር ዳር የምንወስደው ልምድ ስለሆነ ማለት ነው። ግን ለጊዜው ሲጀመር የሚፈልገው ሀብት ትንሽ ሀብት አይደለም። ምናልባት 2-3 ቢሊየን ሀብት ሊፈልግ ይችላል። ምናልባትም ከአምስቱ ከሁለቱ መጀመር ይቻል ይሆናል። ተለይተዋል። ቦታዎች ሁሉ ተለይተው ነበር። በነገራችን ላይ ቦታዎች ሁሉ ተለይተዋል። ግን finally ያው የአመራር ለውጡም ሲመጣ በነበሩት አጠቃላይ ሁኔታዎች እኔ አሁን exactly እዚህ ጋር ደርሷል ብዬ ልልህ አልችልም። ግን መቆም ያለበት ጉዳይ አይደለም። ሊሰራ የሚገባው ለእኛ የገበያ ጤንነት ትክክለኛ ፍቱን መድኃኒት ዘላቂ እድገትን የሚያመጣም አጋዥም የሚል እምነት ነው ያለን እና ታምኖበታል። በሰዓቱም ወደ ሌሎች ባለሙያዎቹም ተሳትፈውበት እንዲሰሩ የተደረገ ብዙ ዝርዝር ነገር አለው። Anyway ዝርዝሩን እኔ የአዲስ አበባ ሰዎች ቢጠየቁ የበለጠ detail ኡን ሊያውቁት ይችላሉ ብዬ አስባለሁ።
እንግዲህ
እኛም ክትትሉን አናቆምም። ግን አሁን እኛ ያው ክብርት ከንቲባ ከመጡም በኋላ 3 ወር 4 ወር ሆናቸው አይተሃል። ዕለት ተዕለት በርካታ routine ተግባራት አሉ። እነኚህ ነገሮች ይዘዋቸው በትክክል ጉዳዩ ላይ ቁጭ ብለን ልናወራ አልቻልንም።
አሁን አዲስ አበባ በኑሮ ውድነት እየታመሰች ነው ከተባለ መፍትሄው ምንድን ነው የሚለው ቀዳሚ አጀንዳ ሊሆን ይገባል። ከመፍትሄዎቹ መካከል ዋነኛው መፍትሄ ይሄ ነገር አሁን እርስዎ እንደሚያወሩኝ እኔም ከዚህ በፊት እንደሰማሁት ቢተከሉ አራቱ አቅጣጫ ላይ ገበሬው አርሶ አደሩ ተጠቃሚ ሊሆን ይችላል። ሸማች የሆነው የአዲስ አበባ ሕዝብም ደግሞ ኑሮ ሊቀለለት ይችላል። ይሄ ከሆነ የመጨረሻ ውጤቱ ይሄን ለመስራት የትኛውም ነገር መቅደም ይችላል ለማለት ያህል ነው። እንግዲህ መልእክት ነው። ቅድም እርስዎ እንዳሉኝ ተጨባጭ ነው የኑሮ ውድነቱ አገር አቀፍ ነው። In fact ግን አዲስ አበባ ላይ ደግሞ ጎልቶ የሚታይ ነገር አለ። የሸማቾች ማህበር ይሄን ሸማች አለ ማለት የኑሮ ውድነትን ይቀንሳል ነው አይደል? በተወሰነ መልኩ logic ኡ። ስለዚህ የእርስዎ የሚመሩት ኤጀንሲ ከሸማቾች ጋር በተገናኘ ይሄን ችግር አዲስ አበባ ላይ ያለውን ችግር ከመቅረፍ አንጻር ምንድነው እየሰራ ያለው የሚለውን እናንሳ። ምናልባት ሁለት ነገር ልናነሳ እንችላለን እዚህ ውስጥ። ለምሳሌ ሸማቾች ከአምራች ነው አይደለ ተቀብለው የሚያከፋፍሉት። በሌላ መንገድ ግን ሀገር ውስጥ በብዛት የማይመረቱ እንደ ለምሳሌ እንደ ዘይት አይነት ነገሮች ደግሞ ከውጭ የሚመጡበት እድል አለ። ከውጭ ሲመጡ የቅርብ ጊዜ በተለያዩ መገናኛ ብዙሃን ላይ ያየነው ምንድነው? አንድ አስመጪ ዘይት በሚሊዮን የሚቆጠር የዘይት ጀሪካን አምጥቶ ደብቆ አስቀመጠ። መጨረሻ ላይ ተያዘ። እሱ ደብቆ ባስቀረባቸው የጊዜ ርቀቶች መካከል የአዲስ አበባ ሕዝብ ሲጉላላ ነበር። በጣም ለከፍተኛ ችግር ተጋልጦ ነበረ። እንደዚህ አይነት ችግሮች በእርግጥ ሁሉም አስመጪ በዚህ አይነት ልክ ሸፍጥ ይሰራል ብለን ልንል አንችልም። ጤናማ ስራ የሚሰሩ ሰዎች እንዳሉ እናውቃለን። ምናልባት ግን አምራቹ የእናንተ ትልቅ ድርጅትም ስለሆነ ቀጥታ access አግኝቶ ከውጭ ማስገባት በተለይ እነዚህን መሰረታዊ ሸቀጦች አይችልም ወይ? መንግስት ቀረጥ አንስቻለሁ ብሏል አይደል? በዚህ አቅጣጫ ላይ ማስገባቱ ላይ ምንድነው እያስገባችሁ ነው ወይስ አይደለም? ለምን የሚለውን እናንሳ።
እንግዲህ ቅድም እንዳነሳሁልህ ህብረት ስራ ማህበራት ከህዝብ የወጡ፣ ህዝብን የሚያገለግሉ፣ ለህዝብ ጥቅም የሚሰጡ፣ ቀዳሚ ጉዳያቸው ንዋይ ሳይሆን ሰው የሚባለውን ፍጡር የሰው ክብርን ሞገስን እውን የሚያደርጉ ተቋሞች ናቸው። ቅድሚያ የሚሰጡት ለሰው ልጅ ነው ማለት ሰውን ነው አገልግሎት የሚሰጡት ማለት ነው። የሰውን ችግር መፍታት ነው basically። እኛ እንግዲህ motto አለን። የእኛ motto ወይም ብሂል ሁሌም ሰው ባለበት የትኛውም ዓለም ላይ ይሁን ሰው አብሮት ያለ ችግር አለ። ሰው ካለ ችግር አለ። ችግሩ ቁሳዊ፣ መንፈሳዊ ወይም ኢኮኖሚያዊና ማህበራዊ ችግር ሊሆን ይችላል። ይሄም ኢኮኖሚያዊና ማህበራዊ ችግሩን ደግሞ በተናጥል ሊወጣው አይችልም። ሰዎች ከተሰባሰቡ፣ ከተደራጁ፣ በህብረት ስራ ከተደራጁ እኔ ጋር ሀሳብ አለ፣ አንተ ጋር ገበያ አለ፣ እሱ ጋር ልምድ አለ፣ ሌላው ጋር ደግሞ ፋይናንስ አለ። አንድ ቦታ ሲመጡ በተናጠል ያልቻልነው ተራራ የሚመስለው ነገር ሜዳ እናደርገዋለን፣ ችግሩን እንፈታዋለን። ይህም ብለን ነው የምናስበው። ስለዚህ ህብረት ስራ ሲደራጅ የሰው ልጅን ኢኮኖሚያዊና ማህበራዊ ችግር ለመፍታት ነው። ይሄ ሲባል በእኛ ሁኔታ በገጠር የምርትና ምርታማነት እድገት ማምጣት ነው ብዬሃለሁ። ምርትና ምርታማነት ካደገ በኋላ ያ ምርት ገበያ ማግኘት አለበት። ምክንያቱም የእድገቱ ቀጣይነት ሊቀጥል ከሆነ ያ ያመረተው አምራች ትክክለኛ የሆነ ገበያ ዋጋ ካላገኘ ቴክኖሎጂ አይጠቀምም፣ አይበረታታም። ስለዚህ አምራቹ ከሸማች በቀጥታ እንዲገናኝ መስራት ነው። ሸማች ማህበራት በከተማ ያሉት ዋና ተልዕኳቸው በገጠር ያሉት ምርት ማሳደግ ነው ብያለሁ። ዘንድ ለገበያው ገበያ መፈለግ ነው ብያለሁ። በከተማ ደግሞ ስትመጣ ያሉ ሸማች ማህበራት የሚሸምተው የሚያድረው ህብረተሰብ የሚፈልጋቸው ፍላጎቱን ማሟላት ነው። ያ ፍላጎቱ ምንድን ነው? የግብርና ምርት ሊሆን ይችላል፣ የኢንዱስትሪ ምርት ሊሆን ይችላል፣ ሌሎች አገልግሎቶች ሊሆኑ ይችላሉ። እነዚህን ካሉበት ቦታ ያለ ተጨማሪ የእሴት ሰንሰለት ምርቱ ከተመረተበት ቦታ በቀጥተኛ የገበያ ትስስር ምርቱን አምጥተው ራሳቸውን ሊያኖራቸው የሚችል የትርፍ ህዳግ ይዘው ለሸማቹ ህብረተሰብ በተመጣጣኝ ዋጋ በጥራት በትክክለኛ ልኬት ማቅረብ ነው። ይሄን ከማቅረብ ጋር ተያይዞ ያው እየሰሩት ያለ ስራ አለ። ግን ስራው በቂ ነው ወይ ብቁ ነው ወይ ካልከኝ ብቃትና ጥራት ሊጎለው ይችላል። ግን ችግር እየፈቱ ነው። እንዲህ ምን ችግሩ ፈቱ ልትለኝ ትችላለህ። 2008 ላይ ብዙ ማይነገርለት ኤሊኖ ገጥሞን ነበር። ያ ኤሊኖ የፈጠራቸው ልክ ዘንድሮ ያየነው አይነት የዋጋ ንረት ነበር። ያኔ ቀጥ አድርገው ገበያውን መርተውታል። ብዙ አልተነገረለትም። እህል ብቻ አይደለም። ያኔ በነገራችን ላይ መኖ፣ የእንስሳት መኖ ከክልል ክልል ጭምር ወስደዋል። ከአማራ ወደ ትግራይ፣ ከአማራ ወደ አፋር፣ ከኦሮሚያ ወደ ሶማሌ እየወሰዱ ችግር ፈተዋል። በሌላ በኩል ስትመጣ የአገሪቷ ከ2009 እስከ 2010 የነበረ የፖለቲካ ነውጥ አለ፣ ሁላችን የምናውቀው። ያ የፖለቲካ ነውጥ በኢኮኖሚ ነውጥ እንዳይታገዝ ማህበራቱ ቀጥ ያለ ስራ ሰርተዋል። ሰፊ ስራ ብዙም አይነገርለት። ሶስተኛ ኮቪድ የመጣ ጊዜ ታስታውሳለህ። ሰዎች እኮ ጎንበስ ብለው ዋጋ ጠይቀው ቀና እስኪሉ ዋጋ ጨምሯል። ይህን ችግር ፈተዋል ማለት ሊታመን በማይችል መንገድ። ዘንድሮ አሁን ባየነው አሁን ጥር መጨረሻና የካቲት መጀመሪያ አካባቢ በተለይ መዲናችን አዲስ አበባ የሰደድ እሳት የሚመስል የዋጋ ንረት ተከስቶ ነበር፣ በተለይ ግብርና ምርቶች ላይ። ይሄንን በመፍታት ማህበራቱ immediately ቅድም እንዳነሳሁት ከተማ አስተዳደሩ የተዘዋዋሪ ብድር ፈንድ አመቻችቶ ብድር አመቻችቶላቸው ወዲያውኑ ወደ ገበያ መግባት ሲችሉ ጤፍ እኮ ከ3600 ማህበራቱ ጋር አሁንም ያለው ከ3600 እስከ 4650 ነው። በጥራት ዱካው የሚታወቅ ምርት በትክክለኛ ልኬት ሄደ ጤፍን አንዷን ምርት ባነሳ ማለት ነው። ሌሎቹም ምርቶች ላይ በርበሬው ላይ፣ ሽሮው ላይ፣ ጥራጥሬው ላይ፣ ሌሎቹም ነገሮች ላይ ማንሳት ይቻላል። በቂና ብቁ ነው ወይ ካልከኝ ያው ብቃት ያለው ተቋም ከሌለ ብቃት ያለው አገልግሎት ሊሰጥ አይችልም። ተቋሞቹን ማብቃት ይጠይቃል። ማለት ስላለምን ብቻ ማህበራቱ ስላሉ ብቻ የሚፈለገውን ውጤት አያመጡም። ስለዚህ እነኚህ ማህበራት ጠንክረው እንዲወጡም አልተሰራም ቀድሞ ነው። ስለዚህ ጎደሎዎች አሉ። ስለዚህ ይሄ ጎደሎ መኖሩ ምክንያት እኔ አገልግሎቱ በቂ ነው ብዬ አልወስድም። በሀገር ውስጥ ስንመጣ ግን ምንም ይሁን ምን አሁን እንትኑ ያልሆነ ጫፍ ከነካበት moderate አድርገውታል ብዬ ነው ምለው። የግብርና ምርቶች ላይ ያለውን ከውጭ ማስገባትን በተመለከተ ቀዳሚው ስራቸው ማህበራቱ የሚሰሩ ስራ ከውጭ የሚገቡ ምርቶችን የሚተካ ስራ መስራት ነው። ለምሳሌ እኛ ከፍተኛ የሆነ የቅባት እህል የማምረት አቅም ያለን ሀገር ነን። So እነኚህ ማህበራት የቅባት እህል በሚያመርቱ አካባቢዎች ላይ ወደ ዘይት ማምረት እንዲገቡ የማድረግ ነው። የ agro processing ብዬ ያልኩ ቅድም ያነሳሁልህ። አሁን ለምሳሌ ጎንደር ስትወስድ፣ ቤንሻንጉል፣ አማራ ክልል ላይ አሁን ብዙዎቹ ቦታዎች ላይ የዘይት ማቀነባበሪያ ፋብሪካ ከፍተው ምንም እንኳ even ደቡብም ላይ ወልቂጤ አካባቢ በቂ ባይሆንም ጅማሮ ግን የሚያበረታታ ነገር አለ። Then ይህን በሀገር ውስጥ ምርት የመተካቱን ስራ ከሰሩ በኋላ ከውጭ የማስገባት አቅም የላቸውም ወይ ካልክ የቀረጥ ነጻ ጉዳይም ካነሳ ቀረጥ ነጻ by the way ለብዙ ምርቶች አሁን መንግስት ከወሰነው ለግብርና ምርቶች ምርት ማሳደጊያ ግብርና ምርት ለማቀነባበር የሚያስችሉ ከ600 በላይ item ኦች መንግስት ከቀረጥ ነጻ ፈቅዷል። ለህብረት ስራ ግን ቀድሞውንም ነጻ ነው። በነገራችን ላይ ቀድሞውንም ቢሆን ለህብረት ስራ ማህበራት እነኚህ የህብረት ስራ ማህበራት ማለት የአርሶ አደር ናቸው፣ አርብቶ አደር ናቸው። ከተማ ስትመጣ መካከለኛና ዝቅተኛ ገቢ ያለው ህብረተሰብ ናቸው። ይሄን ህዝብ ነው የሚያገለግሉት። መንግስት ቀድሞውንም ቢሆን ከቀረጥ ነጻ በአዋጅም ተሰጥቷቸዋል። ይሄን እየተጠቀሙበት ነው ያሉት በብዙ ምርቶች ላይ ማለት በሚቻል ደረጃ። ነገር ግን የዕለት ተዕለት የፍጆታ ምርቶችን ከማስገባት ጋር ተያይዞ ይሄ ጉዳይ የሚጠይቃቸው ዝርዝር ጉዳዮች አሉ። የማስፈጸም አቅም ይጠይቃል። ማለት ለምሳሌ ዘይት ያስገቡ ቢባል፣ ሌሎች የፓስታ፣ መኮሮኒ፣ ሌሎች ምርቶች ያስገቡ ቢባል የሚከለክል አሰራር የለም። ግን ይሄን ለመፈጸም አቅም ያስፈልጋል። መጀመሪያ በተደራጀ መንገድ አሁን ሁሉም ማህበራት በተበታተነ መንገድ ያምጡ ከተባለ overhead cost ኡ የባሰ ይኖራል። So ይሄን ለማስተካከል ምን ይደረግ? ቀጣይ በዚህ ጉዳይ ላይ ያው የጋራ የሆነ ለምሳሌ ሀገራዊ ፌዴሬሽን የማደራጀት፣ ሀገራዊ ፌዴሬሽን ካደራጀ የሚቀርበው ዘይት እንደ ሀገር ላሉ ማህበራት ነው ያመጣል። ኦሮሚያ ላሉትም፣ አማራ ላሉትም፣ ትግራይ፣ ደቡብ፣ ሲዳማ ላሉትም ለሁሉም ያከፋፍላል ማለት ነው። ልክ አሁን የኦሮሚያ ህብረት ስራ ፌዴሬሽን አግሮ ኬሚካል ያቀርባል። ለግብርና ስራ የሚውል ኬሚካል ያቀርባል። ያ ኬሚካል እሱ ካመጣ በኋላ ኦሮሚያ ላሉትም፣ አማራም፣ ደቡብም ላሉት የሚያሰራጭበት ሁኔታ አለ። So ይሄንን ከውጭ የሚገቡ የግብርና ምርቶችን ለማስገባት እንግዲህ ማህበራቱ ጋር መሰራት ያለባቸው መጀመሪያ እንግዲህ ማህበራቱ እኮ ባለፉት 5 6 ዓመታት ማጠናከር ስራ ተሰራርቶ ያው መኖራቸውም በመኖራቸው ደግሞ ለህዝብ የሚጠቅሙ መሆኑን ለሀገር የሚጠቅሙ መሆኑን መታየት ጀመረ እንጂ ማህበራቱ እኮ almost የዛሬ 7 ዓመት አካባቢ ይፍረሱ የሚል ውሳኔ ሊደረስበት almost ምንም ምንም ያልጠቀሙ ተቋሞች ናቸው ብሎ እኮ 2006 ፓርላማ ውይይት ተካሂዶበታል። ምናልባት ታስታውሶናል፣ ዜናም ሰርታችሁበታል። ማህበራት የኪራይ ሰብሳቢ መሰባሰቢያ፣ ምንም አገልግሎት የማይሰጡ፣ ውጤታማ ያልሆኑ ተብሎ ችግር ነበር። ግን ይሄን ስራ ከ2006 አጋማሽ ጀምሮ ሪፎርም አድርገን ወደ ተግባር ቀይረን ማህበራት ተልኳቸውን እንዲወጡ በአሰራር፣ በአደረጃጀት፣ በሰው ኃይል እንዲዘምኑ ጥረቶች ተደርገዋል። አሁን የሚታዩ ጭላንጭል ውጤቶች መጥተዋል። በቀጣይ ግን የማህበራቱን አቅም እያሳደግን import ማድረግ የሚከለከላቸው ነገር የለም። ያን import ለማድረግ ግን በቂ ተቋማዊ አቅም ያስፈልጋል። የአደረጃጀት አቅም ያስፈልጋል። የፋይናንስ አቅም ያስፈልጋል። የሰው ኃይል አቅም ያስፈልጋል። ይህንን ከተደራጀ በኋላ ምን ይከለክለዋል? የኦሮሚያ ህብረት ስራ ፌዴሬሽን እኮ እየነገርኩ ነው። የኦሮሚያ ህብረት ስራ ፌዴሬሽን ይፍረስ ተብሎ ሁለት ፌዴሬሽኖቹን merge ተደርገው ነው የማጠናከር ስራ ተሰርቶ አሁን የኤክስፖርት ስራም ላይ፣ የ agro processing ላይ import የማድረግም agro chemical import የማድረግም ስራ እየሰራ ነው ያለው። ስለዚህ አሁንም ቀጣይ ማህበራቱን አቅማቸውን በደንብ አድርገን አጠናክረን ማለት ዝም ብሎ on and off እንዳይሆን፣ ማለት ከድጡ ወደ ማጡም እንዳይሆን ጉዳዩ ማህበራቱን የማጠናከር ስራ ይጠይቃልና አሁን ለሱ ነው እንግዲህ የሪፎርም ስራ ጀምረናል። ማህበራትን categorize የማድረግ ስራም ጀምረናል።
ጥሩ ነው አሁን እየነገሩኝ ያሉት ነገር። ምናልባት ግን ካለቅን በኋላ አይሆንም ወይ እሱ ነገር? ምክንያቱም በጣም አንገብጋቢ የሆነው የኑሮ ውድነት በጣም እየጨመረ እየባሰበት አለ። እንዳሉት ቅድም እኔም በምግባባበት ልክ የሆነ አካባቢ ሄድ የነበረን ነገር መሀል ላይ እንዲደርስ አድርገውታል። አሁን ሸማቾቹ ትክክል ነው። የሄዳችሁበት ርቀት አለ፣ ትክክል ነው። ቅድም off record ም ስናወራ እንደነበረ ወደ 200 ምናምን ሚሊዮን ብር ትርፍ እኮ የሚያተርፉ አሉ የሚል ነገሮችን አንስተናል አይደል? ያው የማይናገርላቸው ሁሌ የኪራይ ሰብሳቢነት የሚባለው ነገር ስላለ ሰው በአይኑ የሚያየው እሷን ስለሆነ እሱን በተደጋጋሚ ያነሳል እንጂ ውጤታማ የሆኑ ደግሞ እንዳሉ እናውቃለን። እና እነሱን እዛ ውስጥ ትንሽ የረፈደ አይመስልም ወይ ለማለት ያህል ነው ይችን ያነሳሁት። ምናልባት እዚህ ላይ አስተያየት ይሰጣሉ። እንደ መጨረሻ ግን ከዚህኛው ርዕሰ ጉዳይ ጋር እንደ መጨረሻ ጥያቄ አንድ ነገር ላንሳ። ይሄ ወደ ሸማቾች በተለይ መደራጀቱ አካባቢ ላይ የሆነ ቦታ ተሰጥቶት ምርትም ይሁን የሆነ አገልግሎት መስጠት ከጀመረ በኋላ በየጊዜ ያለው አይደል፣ የጊዜ ገደብ በየ5 ዓመት ይመስለኛል ይቀያየራሉ እንደዚህና፣ ነገር ግን አብዛኛው ቦታ ላይ ርስት እያደረጉት ነው። ወጣቶች የገቡበት አይደለም። ይግቡበትም ቢል ወይ በፖለቲካ አመለካከታቸው ወይንም ደግሞ እዚህ ወረዳው ላይ ቀበሌው ላይ ካሉ የመንግስት ሰዎች ጋር በሻጥር በገንዘብ ምናምን ተነካክተው ነው የሚገቡት እንጂ ይሄ እውነተኛው ስራ አጥ እየገባ አይደለም የሚል ክስ ደግሞ ይቀርባል ማህበራችሁ ላይ። እና እሱ ላይ ይስጡኝና ወደ እርሶ የግል ውድድር ጉዳይ እንሄዳለን።